ማለት አይደለም። ደግሞ አይ እዛ አልሆንም እና እዚች ጋር ራሱ እቺ እየሰራሁት ያለሁት ቤት ደግሞ እዛ ጋር ደግሞ እዚህ ጋር ደግሞ ሰው ነኝ፣ እናደዳለሁ፣ እንጨረጨራለሁ። የሆነ የሚያናድድ ነገር ካገኙ ታግሼ ታግሼ ሲያቅተኝ መቼም እናንተ አትናደዱ ማለት ነው። የሚያናድድ ነገር እንዳያችሁኝ ከዛ ስመጣ አይደለ እንደምንም ተጣጥሬ እንደምንም አይደለ እንደዚህ እንትን ያልኩት። የግድ ደግሞ የሰው ልጅ ለማግኘትም ያኛውን ይዘና ሂድ፣ ኩባያውን አምጣ ጎበዝ። እኔ ልጅ እንደገና ልጁን ይውሰደው ተመልሶ ልጁን ቢወስዱ አሪፍ ነው ምናምን እያላቸው ነበር። መሄድ አልፈልግም። የሆነ ነገር ስፈጠር ሮጬ እነሱን ማስገባት አልፈልግም። ያ ነው እንጂ እኔ ከማንም ተለይቼ አይደለም። እንድትረዱኝ የምፈልግ ሽንት ቤት እና እንትን ለይተሽ የማታውቂ ከሽንት ቤት እንትን አጠገብ ሁሉም ሰው እንዳቅሙ ነው የምኖረው። ሰው እንደ ቤቱ እንጂ አይኖርም እንደ ጎረቤቱ። እኔ ሳገኝም ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለውኝ እንግዲህ ዛሬ ያው የመጣሁበት ነገር እውነት ለመናገር ብዙዎቻችሁ መልስ ልሰጣችሁ ስለፈለኩኝ ነው። ለሁላችሁም ሳይሆን የተረዳችሁኝ ተረድታችሁኛል፣ ያልተረዳችሁኝ ደግሞ ለእናንተ መልስ ማለት ነው የመጣሁት። አንዳንዶቻችሁ ለምንድን ነው ጥቁር ልብስ የምትለብሺው ብላችሁኛል። ያው ብዙ ልጆች መልሼላችኋለሁኝ። ያልመለስኩላችሁ ትኖራላችሁ ብዬ አላስብም። ግን comment ብዙ ጊዜ አታዩም እና ለዛ ነው ትንሽ ያው አዘን ላይ ስለነበርኩኝ ነው። ለዛም ነው አንድ ዘመድ ስላረፈችብኝ ነው። ለዛ ነው እና ላጽናናችሁኝም አይዞሽ ላላችሁኝም እግዚአብሔር ያክብርልኝ። በጣም አመሰግናለሁኝ። እና ምን ልላችሁ ፈልጌ ነው፣ ከትናንትና ወዳ ትናንትና የተለቀቀ ቪዲዮ ከባለፈው የቀረ ለበዓል ለዋዜማ የመጣ ቀን የዛን ቀን የተቀረጸ ካሜራ ነው ቪዲዮ ነው የተቀረጸው። እሱ ደግሞ እኔ አስቤበት ምናምን ነገር ሳይሆን ለእናንተ የሆነ መልእክት እያስተላለፍኩ እያለ ነው እንደ አጋጣሚ የገባው እና በዛው ነው ቪዲዮ የተቀረጸው። እኔ ሌላ ነገር ላወራ የነበረበት እሱ ሲመጣ አንድ ሆነ ማለት ነው። እና በጣም ተጨቃጫቂ ነሽ፣ በጣም ምን አይነት ትዳር ነው የእናንተ ትዳር እንደው ቆም ቢቀርስ ምናምን ነገር እያላችሁ ነበረ። እና እውነት እኔ እንጃ የአንቺ እድል እና የኔ እድል አንድ አይደለም። አታግቡ አልልም፣ አግቡ፣ የተባረከ ትዳር ይስጣችሁ። ነገር ግን በጣም የተሰማኝ ነገር ትናንትና በጻፋችሁ comment የሴት ቤት መግባት የሴት ቤት የኔ ቤት ብቻ ነው እንዴ ወይ እኔ ብቻ ነኝ እንዴ አረብ ሀገር ሄጄ ቤት ሰርቼ ባል ያገባሁት? ምን ሁላችንም አረብ ሀገር ሄድ ነው። በቤት ኪራይ የነበሩ ሰዎች ቤት ገዝታችሁ ምን ብላችሁ ያላገባችሁ አላችሁ? አግብታችኋል አይደለ? ቤት ሰርታችሁ ባላችሁ ይዛችሁ ገብታችኋል። ይሄ ደግሞ ምንም ማለት አይደለም። ቤትሽ ብርቅሽ ነው ምናምን ነገር እያላችሁ ነበር። አዎ ብርቄ ነው። እውነት ለመናገር ብርቄ ነው። ለምንድን ነው ታውቃላችሁ ብርቄ የሆነው? አረብ ሀገር ሄደን የምንተሰደን የምንሰራው የምንወጣበት ዓላማ ወይም በቤት ኪራይ ውስጥ የነበርነውን በቤት ኪራይ ውስጥ ለመውጣት፣ ይቅርታ የሆነ ነገር ሰው ስጠራኝ ነው፣ እና ልንለወጥ የሆነ ንብረት ልናፈራ ይመስለኛል የምንሄደው አይደለም። እዛ ጌድ ባባዬ እዛ ጋር ይህ ትወርቃለህ። እሱ ጋር እዛኛው ይዘና ጎበዝ፣ እኔ ሂድ ይዘና እዛ ጋር ጎበዝ ሂድ አበሳ ሂድ ያኛውን ዋንበር ይዘና ዋንበሯን እዛች ጋር ያለችው ዋንበር ይዘና እና ብርቄ ነው። ለምንድን ታውቃላችሁ ብርቅ የሚሆኑ? ከሀገር የምንወጣው ንብረትን ልናፈራ ከነበርንበት ለውጥ ልናመጣ ይመስለኛል የምንሄደው፣ ዝም ብለን አይደለም። እንደገና ደግሞ እኔ እውነት ለመናገር ነጋን በጣም የምወደው በጣም የማከብረው ባሌ ነው። በቃ የሰው ልጅ ይጋጫል፣ ይለያያል። ልጅም ደግሞ በማላችን ተፈጥሯል። በማላችን ተፈጥሯል። እረፍ ባባ፣ እረፍ፣ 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 እረፍ። እና የምወደው የማከብረው ስላችሁ ምንም እዚህ ጋር በመሀላችን እንኳን ምሳሌ ልጅ ባይፈጠር ኑሮም እኔ ጨካኝ ወይን አረመኔ አይደለሁም። እዚህ ጋር ፍቅር ኖሮ ካልተስማማን እንኳን እውነት ይሄ መሬት ወይን ይሄ ቤት ለበጣም ለብዙ ሰው መብቃት የሚችል ነገር ነው። ልስጦ ብልም ደግሞ እሱ እንትን ብሎ በእልክ ባይመጣብኝ ያለው ነገር ላይ ራሱ ሰርቶ መኖር ይችላል። አፉን ከፍቶ ያለው መሬት ነው፣ አይታችሁታል። እኔ ይሄን ለንብረት ምንገበገብ አይደለም። ልንገብገብ ካልኩኝ ደግሞ የራሴ ነው፣ መፍትሄ ነው። ገባችሁ አይደለ? ግን እሱ ልውሰድ ቢልና የሆነ በጸባይ ቢያናግረኝ ብንስማማ በቃ አብረን መዝለቅ አንችልም። በቃ እኔም ደግሞ እንደዚህ የቤት ኪራይ እዛ መክፈል ስለማልፈልግ እዚህ ጋር ከአንቺ አጠገብ ከልጅ አጠገብ እዚሁ ጎን ላይ መኖር እፈልጋለሁ ብል ይሄ ምንም ማለት አይደለም። ይኑርበት። ምን ችግር አለ? ትተነው አይደለ እንደ የምንሞተው? እኔ አሁን ይሄን ነገር ሊያነጋግረኝ ልናገራችሁ ይሄ ነገር ያናደደኝ ምንድነው፣ ለንብረት ብለሽ ነው፣ በጣም ገብጋባ ነሽ፣ ቤት ሳለኝ ብለሽ ነው ልጁን የምታንከራትችው ምናምን ስላላችሁ ነው። ቤት ለመስራት አይደል እንዴ ከሀገር የወጣው? ወይም ደግሞ መኪና ለመግዛት አይደል እንዴ ከሀገር የምንወጣው? ንብረት ለማፍራት አይደል እንዴ ከሀገር የሚወጣው? ምንድን ነው ይሄን አይል በጣም የኔ ብቻ አገነናችሁ እና የሆነ የምትናገሩት ንግግሮች የእውነት በጣም ነው። አንዳንድ ጊዜ የሆነ በጣም የሰውን አእምሮ ለመጉዳት፣ ለመስበር፣ ሰውን ለመጣል የምታደርጉት commenter ኦች እግዚአብሔር ልቦና ይስጣችሁ። በጣም በቃ እኔ እንጃ የሰው ውድቀት የምትመኙ አንዳንድ ልጆች አላችሁ። እናንተም እንድትማሩበት ይሄ ነገር እያንዳንዱ ነገር የማሳያችሁ ቢያንስ እንድትማሩበት፣ እናንተም ጠንክራችሁ ሰርታችሁ ስትመጡ ማረፊያ እንዲኖራችሁ። የሰው ልጅ ማረፊያ ያስፈልገዋል፣ ግድ ነው የሚያስፈልገው ማለት ነው። ያስፈልገዋል፣ እናንተም ያስፈልጋችኋል። እኔ እዚህ ጋር ንብረት አለኝ ቢሳል እኔ ሰላም ስለምፈልግ እዚህ ጋር ተስማምቶ እንዳያችሁት እጁ ማንሳት ብቻ ነው የሚፈልገው። ተነጋግሮ በሰው ልጅ መፍታት አይፈልግም። ያ ነው። እኔ እንደዚህ አልነበረም። ምን እንደዚህ እንደቀያየረው ፈጣሪ ይወቀው። እና እኔም ነገሮቹን ለማረጋጋት ያለ ጭቅጭቅ ተነጋግረን እየመጣ እየሄደም እንደ ማንኛውም እንደ እንግድነት መጥቶ አድሮ ቢሄድ ምንም ማለት አይደለም። ደግሞ አይ እዛ አልሆንምና እዚች ጋር ራሱ እቺ እየሰራሁት ያለሁት ቤት ደግሞ እዛ ጋር ደግሞ አንዱን ክፍል አስተካክዬ እዚሁ ልኑር ቢል እኔ ደስ ይለኛል። ምንም ችግር የለብኝም። እኔ ክፋትም የለብኝም። እዚህ ጋር ደግሞ ሰው ነኝ፣ እናደዳለሁ፣ እንጨረጨራለሁ። የሆነ የሚያናድድ ነገር ካገኙ ታግሼ ታግሼ ሲያቅተኝ መቼም እናንተ አትናደዱ ማለት ነው። የሚያናድድ ነገር አጋጥሟችሁ አቅም ተስፋ የሚያስቆርጥ ነገር አጋጥሟችሁ አቁም። ለምንድን ነው የኔ ነገር ብቻ ገኖ የታያችሁ እንዴ? ምን ሆናችኋል? አንዳንድ ጊዜ ቆም ብላችሁ አስቡ እንጂ ብርባችሁ ብታገኙ ብታጡ ቤታችሁ የመሰለ ነገር የለም። እውነቴን ነው የምላችሁ። የቤት ኪራይ ውስጥ ብትሆኑ አንድ ቀን ሁለት ቀን አስታግሷችሁ። እንግዳ እንኳን ስመጣ ለምን እንግዳ አበዛችሁ ተብሎ እንኳን ሰውን የሚያስወጡ ናቸው። ለምን ሕፃን ልጅ አላችሁ ተንጫጫችሁብን፣ ጨዋችሁብን ብሎ የሚያስወጡ አሉ የሉ? አጋጥሟችሁ አቅም አጋጥሟችሁ እንደማያውቀው ለምን ትሆናላችሁ? የእውነት እኔ ሁል ጊዜ እኔም እናንተ እየኖራችሁ ያላችሁትን ኑሮ አይቼው ስለመጣ የሰው ፊት፣ የመዳም ፊት፣ የአሰሪ የልጆቻቸው ፊት ስላዩ እግዚአብሔር በሚያውቀው ሁሌ ነው በጣም ምጸልላችሁ። በጣም በቃ እግዚአብሔር ሆይ ከአረብ ሀገር መተን ተመልሰን እንዳን እኔ አሁን የዛን ጊዜ ወድቄ ነበር እንዳያችሁኝ። ከዛ ስመጣ አይደለ እንደምንም ተጣጥሬ እንደምንም አይደለ እንደዚህ እንትን ያልኩት። የግድ ደግሞ የሰው ልጅ ለማግኘትም ሂድ ያኛውን ይዘና ሂድ ኩባያውን አምጣ ጎበዝ እኔ ልጅ እንደገና ልጁን ይውሰደው ተመልሶ ልጁን ቢወስደው አሪፍ ነው ምናምን እያላቸው ነበር። ይውሰደው ይውሰደው ይውሰደውና ምንም ማለት እኮ አይደለም። በእኔ ተጀመረ እንዴ እንትን ማለቱ ተመልሼ እንደውም በደንብ ለመንቀሳቀስ ባለበት እኔ የምፈልገው ሰላም እንዲሆንልኝ እኔ ጋም ሆነ እሱ ጋም ሆነ ሰላም እንዲሆንልኝ የምፈልገው። ቢወሰደው አልወሰደው ምንም ማለት አይደለም። አባቱ ነው፣ እኔም እናቱ ነኝ። ቢያንስ እኔ የዛን ጊዜም እያልኩ ያሉት ስላላደገ ጡት ስለምጠባ ስላልጠነከረ ነው እንጂ ምን የ7 ወር ወይን አመት ያልሞላ አይደለ እንዴ ትተው አረብ ሀገር ኑሮን ለማሸነፍ የሚሄዱ የት ወንድሞቻችን የሚሄዱ ወደው ነው እንዴ? ኑሮ አስገድዷቸው አይደል እንዴ የሚሄዱት እንዴ? እኔም ደግሞ እሱ ከወሰደ ወይም ደግሞ አሁን እኔ በፊት ለመሄድ ተዘጋጅቼ ነበረ። እሱ ለትቼ ለመሄድ ነበር፣ ሄጄ ሰርቼ ለመምጣት ነበር። አሁንም ከሆነ ከወሰደውና ከቻለውና ካሳደገው ተመስገን፣ ባለበት ሰላም ይሁንልኝ። ተመልሼ ሄጄ እዛም መስራት እችላለሁኝ፣ እዚህም ደግሞ ተንቀሳቅሼ ሄጄ መስራት እችላለሁኝ። አሁኑ ራሱ የተወሰኑ ልጆች እቃ አዘውኛል። እሱን ለማድረስ ልወጣ ስል ነው አንዳንድ ልጆች በቀጥታ እንኳን ሳይቀር ጥሩ የተናገራችሁ እግዚአብሔር ያክብርልኝ። በውስጥ የምታወሩኝ በፊት የምታወሩኝ መጥፎ ነገርም የተናገራችሁ አላችሁ፣ የመከራችሁኝም አላችሁ። ሰው የለሽም ወይ? እኔ ዘመድ ለማስገባት ስላልፈለኩኝ ነው በመሀላችን እንዲገቡ ስንገናኝም እኔና እሱ ስለሆነ ስንለያይም ደግሞ ሰው ማስገባት ስላልፈለግኩኝ በራሱ ልወጣ በማለት ነው እንጂ አሉኝ ብጠራቸው። እኔ መቼም ከእንጨት ላይ አይደለም ተፍቄ የተወለድኩኝ። እንደ ማንኛውም ሰው ዘመድ አለኝ፣ ቤተሰብ አለኝ። ግን እኔ የምፈልገው ራሴ መጋፈጥ ነው የምፈልገው። የሆነ ነገር ስመጣ ሮጬ እዛ መሄድ አልፈልግም። የሆነ ነገር ስፈጠር ሮጬ እነሱን ማስገባት አልፈልግም። ያ ነው እንጂ እኔ ከማንም ተለይቼ አይደለም። እንድትረዱኝ የምፈልገው የሆነ ነገር እኔ እንጃ፣ እኔ አላቅም። ብቻ እግዚአብሔር ልቦና ይስጣችሁ። ደግ በጣም በቃ የምትናገሩት እህት ወንድሞቼ፣ በቃ እኔ በባለፈው እንኳን በቃ የሆነ የአረብ ሀገር ሽንት ቤትና ኢትዮጵያ ውስጥ የምንጠቀመው ሽንት ቤት እንኳን አንድ አይደለም አይደል? ባባዬ ሂድ፣ ሂድ፣ ያኛው ሂድ፣ አባት ሂድ፣ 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 ይዘና ኩባያውን ሂድ፣ ሂድ፣ ኩባያውን ይዘና። እሺ ኩባያውን አምጣ ዛኛው የኔ ፍቅር ሂድ። እና እንዴት እንደዚህ አይነት ሽንት ቤት እና እንትን ለይተሽ የማታውቂ፣ ከሽንት ቤት እንትን አጠገብ ሁሉም ሰው እንዳቅሙ ነው የምኖረው። ሰው እንደ ቤቱ እንጂ አይኖርም እንደ ጎረቤቱ። እኔ ሳገኝም የሚያስፈልገኝ ነገር እገዛለሁ፣ ሳጣም ደግሞ ተመስገን ብዬ እስከማገኝ እጠብቃለሁ። ያ ሰው ለምሳሌ ጓደኛ እዚህ ጋር ፎቅ ሰራችና ለምን ፎቅ አልሰራውም ብዬ ከዛ ሰው ጋር መፎካከር አልፈልግም። መፎካከር የምፈልገው ከራሴ ጋር ነው። ራሴ እንዴት ሰርቼ ማግኘት እንደምችል፣ ራሴን እንዴት መለወጥ እንደምችል ነው ያንን ነገር እንጂ ከሰው ጋር ፉክክር የትም አያደርሰኝም። ራሳችሁን ተፎካከሩ፣ ራሳችሁን ሁኑ። ራሳችሁን ሆናችሁ ስትገኙ ራሳችሁንም ታገኛላችሁ። መጨረሻችሁም ያምራል። ሰው ስትከተሉ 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 ግን መጨረሻችሁ ላያምር ይችላል። ያ ሰው ወይ መጥፎ ነገር ላይ ሊወድቅ ይችላል፣ ይዟችሁ መሄድ ወይም ገደል ሊሆን ይችላል። እኔንም ተከተሉኝ አይደለም፣ ቢያንስ ግን እኔ ከማወራችሁ ውስጥ አንዳንዱ ነገር ሊጠቅማችሁ ይችላል። አንዳንዱ ያልጠቀማችሁ ደግሞ አይታችሁ ሰምታችሁ መተው ይቻላል። እዚህ ጋር ወይ ሂድ፣ ያኛውን አምጣ፣ ሂድ፣ ያኛውን አምጣ። እሺ። እና ባትፈርዱ፣ ካላያችሁት ወይን ካልተመቻችሁ ብትተውት፣ በራሳችሁ ክፉ ነገር ተናግራችሁ አጻትን ከምገቡ። እረፍ ባባዬ፣ ሂድ ያኛውን ይዘና። እና እኔ እዚህ ጋር ቤቷ ብርቋ ነው እንደዚህ ነው። አዎ ቤት ስላለኝ ነው። ባጣም ባገኝም እተኛለሁ፣ እነሳለሁ። ወይ ተንቀሳቅሼ ሮጬ ልጄን ማዚ አይታችሁኛል። እኔ እና ቤት ብርቋ ነው እንደዚህ ስለሆነ የሴት ቤት ስለገባ ነው። ለምን እንደ እኔ የማስታውሰው የትኛውን ታውቃለች? ጥሩ ጊዜዎችን አብረን ያሳለፍናቸው እንጂ አሁን ስለተጣላን እሱ መጥፎ ነው እንደሱ እንደዚህ ነው ማለት አልፈልግም። ብችል ብችልና ወደ ጸበል ቦታ ይዤው ሄጄ አብሬው ይዤ ሄጄ ነገሮቹ እንዲስተካከል ባደርግ እጅግ ደስ ባለኝ ማለት ነው። እና ታቆኛላችሁ ደግሞ አራስ ልጅ ተሸክሜ ነው የትና የት ክፍለ ሀገር እየሄድኩኝ እያደርኩኝ ሁላ ሶላሩንም ምኑንም እያደረስኩኝ፣ እግዚአብሔር ይስጣቸው እያገዛችሁኝ የነበራችሁ፣ እያገዛችሁኝ ስላችሁ ሳደርስ የድካምሽን ይሄን አይል እያላችሁ የሆነ ነገር ይሆንሻል እያላችሁ፣ እሱም ደግሞ ከሌሊቱ 10 ሰዓት፣ 10 ሰዓት ከሌሊቱ እየወጣሁኝ ነው የትና የት እቃ ድርሽ የምመጣው ሕፃን ልጅ አራስ ተሸክሜ ማለት ነው። ለምን ድጋሜ ሰውን እንዳላስቸግር፣ ድጋሜ እንዲህ ተቸግረ፣ ድጋሜ እንደዚህ ሆኛል እርዱኝ። በቃ የመጀመሪያው የሰው ልጅ ወርቆ የነበረውን አንስታችኋል አይደል? ሌላው ደግሞ እኔ ነኝ መስራት ያለብኝ፣ እኔ ነኝ መንቀሳቀስ ያለብኝ። በፊት የነበርኩበት እንኳን ማራማረችሽ ምናምን ብላችሁ ያገዛችሁኝ፣ ሁሉም ነገር እንደዚህ ብታደርጊ እንደዚህ ነው ብላችሁ ስትመክሩኝ የነበረው፣ እኔም ደግሞ እኔ የእናንተን ምክር የእናንተን ሁሉ ነገር ሰምቼ ተጣጥሬ እዛም እዛም ተሯሩጬ መስራት ያለብኝ ድርሻው ደግሞ የኔ ነው። ሁል ጊዜ እስቲ ወር ወር በወር 2 ወር 3 ወር ተቀምጬ እርዱኝ፣ ተቸግሬያለሁ፣ እንዲጎሎብኛል፣ እንዲሆኖብኛል ብዬ ማውራት ይሻላል ወይስ ተጣጥሬ እየሄድኩኝ እቃ እያደረስኩኝ እዘዙኝ እያልኩኝ እያደረስኩ ነበር ከነዋጋው እያሳየኋችሁ። ያውም ደግሞ ብዙ በጣም በብዛት የሚቆጥሩ የት ወንድሞቼ እቃ ሂጂና ዋጋውን ጠይቂልኝ ብር እናስገባልኝ እያላችሁ ሄጄ እንኳን አሳይቻችሁ ብር ምንፈልጋለን የወርቅ ዋጋ ጠይቂልኝ እያላችሁ እያሳዩችሁ እንኳን የማታዙ ልጆች ነበራችሁ አይደለ? መች ቁጭ ብያለሁ? እስቲ ወደኋላ ተመልሳችሁ ቪዲዮቹን እዩ። መች ቁጭ ብዬ አስቸገርኳችሁ? እስቲ መቼ እርዱኝ አልኩኝ? መጀመሪያ ስለረዳችሁኝ አመሰግናለሁኝ። እግዚአብሔር እድሜና ጤና ይስጣችሁ። አሁን ደግሞ መስራት ያለብኝ መሯሯጥ ያለብኝ ድርሻዬ ነው አይደለ? እናንተም የሰው ፊት እየገረፋችሁ እየተቃጠላችሁ በወር ነው የምታገኙት አይደል? በቀን አይደለም የምታገኙት። ስለዚህ ያ ነገር ደግሞ እርዱኝ ማለት ራሱ shame ነው፣ shame ነው እውነት ለመናገር። እየሰራሁኝ ግን ብጠይቃችሁ ራሱ shame አይደለም። ለምን የጉልበቴን የደከምኩበትን ፀሐዩ ምኑም የተፈራረቀብኝን ነው።
እሱ ደግሞ ለማንኛውም ሰው የሚከፈለው ነው። ይህ ድካም መጠየቅ ደግሞ ምንም ማለት አይደለም እንዴ። ምን ሆናችኋል? አንዳንድ ጊዜ ቆም ብለን እናስብ እንጂ። እስቲ እህት ወንድሞቻችን ብዙዎቹ እያያችሁ ነው። ከአረብ ሀገር መጥተው ተመልሰው የሄዱት ወይን ራሳቸውን ያጠፉት ወይን ያበዱት ወይን ተቸግረው ስንት ላይ መውደቅ አለያዩት የወደቁ በወንድ ስም ቤት ቀይረው እንትን ብለው ስማቸውን አስቀይረው ካልወደድሽኝ ከወደድሽኝ በስሜ ቀይሪልኝ ብለው በስማቸው የቀይሩ የተካዱ እህት ወንድሞቼ የሉ። ውሸት ነው በሉኝ። እውነት comment ላይ ዛሬ እፈልጋለሁ ከእናንተ እንድጽፉልኝ እፈልጋለሁ። ያያችሁ አላችሁ ከተለያየ አገራት በስማቸው አድርገው በተኛችበት ገዘር ከፍክፎ አቋጥሏቸው ስም ቤት እንኳን አልቀይርም ስትል ስንት የደረሰ ነገር አለ። ግዴታ በእናንተ ላይ መድረስ አለበት። እኔ ደግሞ ምንም ያልኩት ነገር የለም። በቃ እኔ ሰላም ነው ፈልገው ውጣ ነው ያልኩት። ሄዶ ነበር ስንት ወር ሙሉ ውጪ ነበር። ተመልሶ ሲመጣ ደግሞ አልፈልግም ማለት መብቴ ነው አይደል እንዴ? በሰላም በፍቅር እንጠያየቅ ነው ያልኩት። ሌላ ያልኩት ነገር የለም። ለማንኛውም ማለት ነው እኔ አሁን ትዕዛዝ አለብኝ፣ የማደርሰው ነገር የማሳያችሁ ይሆናል። እግዚአብሔር አምላክ አገራችንን ሰላም ያደርግልን። ዛሬ ታይተን ነገ የማንታይበት እጅግ በጣም ሰው ቁጭ ብሎ እንደዚህ በልቶ ጠጥቶ የሚሞትበት ዘመን መጥቷል። እንደገና ደግሞ እያያችሁ ነው አገራት የተለያየ ሀገር እሳት አደጋዎች እንደዚህ አገራት እየተቃጠለች አገራችን ላይ እየደረሰ ያለው ነገር እያያችሁ ነው። እና ብንዋደድ ብንተጋገዝ ጥሩ ነገር ካፋችን ቢወጣ እግዚአብሔርን ብንለምን ይሻላል። ክፉ ነገር እኔ እንኳን የማውራው ነገር ካልተመቻችሁ ትታችሁ ትውጡ፣ አትዩት። ክፉ ለምን አጻት አትግቡ፣ የማይሆን ነገር ተናግራችሁ ማለት ነው። እና ለማንኛውም እግዚአብሔር አምላክ አገራችንን ሰላም ያርግል። ሰላም ሲሆን እኔም እንደዚህ መጥቼ የውስጤን ያናደዳችሁን የተናገራችሁኝ ውልቅ አድርጌ የምነግራችሁ ማለት ነው። ለማንኛውም ደህና ሁኑልኝ።